አባት ልጁን አስገድዶ ደፈረ።
እም።
አስገድዶ የደፈረው አባት አቶ ታምሩ ይባላል። የ8 ዓመት ሴት ልጁን አስገድዶ ደፍሯል። ወንጀሉን የፈጸመው ምሽት ላይ አብረው በተኙበት ወቅት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። ጉዳዩ የተፈጸመው እዚህ አዲስ አበባ ነው።
ኧረ ጸሎት ያስፈልገናል። በጣም እየተጨካከነ ነው። አባት ልጁ ላይ ከቀጠ ማን አለን እንግዲህ።
ምናልባት አዲስ አበባ ላይ መሆኑን ጉዳዩን ለየት ያደረገው
አሁን እኔ እንጃ አላውቅም። እኔ እንግዲህ ልጅ እና አባት ያላቸው ግንኙነት በሌላ መልኩ ሊሆን አይችልም መቼም፣ ከተፈጥሮ ውጭ ነው ይሄ።
የ8 ዓመት ሕፃን ልጅ ናት።
ማለት የሰውን ልጅ ለማድረግ ይከብዳል። የ8 ዓመት ልጅ የራስን ልጅ ያለም የሰውን ልጅ
በጣም ነው የሚያሳዝነው።
እንስሳዊ ባህሪ ነው ይሄ።
መስራት አልፈለግኩም ነበር እውነት ለመናገር።
ምኗ? እኔ አንዳንዴ የወንዶች ምክንያት ይገርመኛል። ማለት አጉል ልብስ ለብሳ አነሳስታኝ ወይ አነሳስታው ምናምን ይባላል።
የ8 ዓመት ልጅ ምንድን ነው የምታስነሳው?
የ8 ዓመት ልጅ ህፃን ናት፣ ለዛውም ስጋው ናት።
ልጁ እኮ ናት። በዛ ላይ
አብረን እንተኛ አላት። ተኙ፣ ተቃቅፈው እንደ አባትና እንደ ልጅ።
ምን ችግር አለው? አባትና ልጅ ተቃቅፈ ነው የምተኛው። ግን
ከዛ በኋላ አስገድዶ ደፍሯታል። ይህንን ወሬ መስራት አልፈለግንም ነበር፣ ምናልባት የተወሰኑ ሰዎች ሊማሩበት ይችላሉ በሚል ነው።
በጣም በጣም
የገዛ ሕፃን ልጁን የደፈረው ይህ ግለሰብ አባት ለማለት ይከብዳል።
አይ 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 ተሳስተው ነው።
ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ሰባተኛ ምድብ ወንጀል ችሎት በ7 ዓመት ጽኑ እስራት ቀጥቶታል። ግን 7 ዓመት በጣም ትንሽና ትንሽ ነው።
አሁን እነዚህ አይነት ነገሮች ላይ ማለት ነው ምናልባት ሕጉ የተመለከተው የራሱ ነገር ሊኖረው ይችላል። ግን እኛ እንደ ሰው እንደ ሰብአዊ ነገር ስንመለከተው ይሄ በጣም ማለት fair ያልሆኑ ነገሮች ናቸው። ማስተማሪያ እንዲሆን ይሄ እኮ በጣም ከወንጀልም በላይ ነው። እንዴት አባት ልጁ ሊደፍር ይችላል?
ተሳስቼ ከሆነ ብዬ ለድጋሚ ለማጣራት ሞከርኩ። 107 ነው የሚለው ይህ ነገር።
በጣም ይከብዳል። 7 ዓመት ማለት
7 በጣም ትንሽ ነው፣ እጅግ በጣም ትንሽ ነው። ፓስታና ሳሙና ሰርቀ ስገባ 8 ዓመት ልትታሰር ትችላለህ።
ልዩነቱ አንዳንዴ እንግዲህ ህግን የሚያው 7 ዓመት አጭሰው ነው የተባለው እሱ።
እናንተ ሰፈር ሰንደል ሰርቆ 7 ዓመት የታሰረ የለም? በጣም ነው የሚያሳዝነው። ለማንኛውም ግን 7 ዓመት ጽኑ እስራት ተቀጥቷል።
በጣም ከባድ ነው የእውነት ለመናገር።
በጣም ትንሽ ነው።
እም፣
ወዴት እየሄደ እንደሆነ ትንሽ ይከብዳል። የ8 ዓመት ሕፃን ልጅ።
እዚህ ላይ ይኸውልህ አሁን ቅድም ያነሳነው ሀሳብ ከዚህ ጋር ተያያዥነት አለው። የሴቶች ጉዳይ ምን እየሰራ እንደሆነ አይታወቅም። እነዚህ አይነት ነገሮች ላይ ጫና ማድረግ አለበት። ሴቶች ጉዳይ የሚባል አለ አይደል? ሴቶችና ህጻናት ጉዳይ እንደዚህ አይነት ነገር ላይ ጫና ካላደረገ ህጉ በደንብ በትክክል ለምሳሌ 7 ዓመት ማለት normal ዝም ብሎ አንድ ሰው የሚፈረድበት ነው።
አለ አለ።
የሆነ ነገር አጥፍቶ ሁለት ተደጋጋሚ ከሰረቀ በሶስተኛው 7 ዓመት ሊፈረድበት ይችላል። ስለዚህ እነዚህ ነገሮች ላይ ጠንክረው ለሌላው መማሪያ ይሆናል። በእርግጥ ይሄ ከአይምሮ በላይ የሚሆን ነው። ማንም ሊያደርገው የሚችለው ነገር አይደለም። አንዳንዴ ሳስበው ወይ ሰውየው ልክ ላይሆን ይችላል፣ ጤነኛ ላይሆን ይችላል።
አሁን እኮ በቃ ሴት ልጅ አባቷን አቅፋ ላተኛ ነው ማለት ነው አይደለ? በጣም እኮ የሚከብድ ጊዜ ነው።
በጣም ነው የሚያሳዝነው። ለማንኛውም ግን አስገድዶ የደፈረው አባት አቶ ታምሩ ይባላል። የ8 ዓመት ሴት ልጅ ናት፣ ሕፃን ልጅ ናት።
በጣም በጣም
አስገድዶ ደፍሯታል። 7 ዓመት ታስሯል። በቂ አይደለም እያልን ነው። ወዝወዝ አዲስ ላይ ነው የምትገኙት። እንግዲህ ነገርናችሁ፣ ማውራት ባንፈልግም ነገርናችሁ።
አዎ ማለት በቃ ይከብዳል። እንግዲህ አማትበን እንለያይ። አሁን በጣም ቸር ዘመን እንዲሆን የምንመኝበት ሰዓት ነው። የምንሰማቸው ነገሮች ሁሉ መልካም አይደሉም፣ በጣም ማለት ነው። እና ዓለም በጣም በፍጥነት እየሄደች ነው። በፍጥነት ማለት ወደ መጥፊያዋ እየተጠጋች እንደሆነ በጣም እየነገሩን ነው ያሉትና
ዘመናዊነት ከሆነ ይሄን የሚያመጣው ዘመናዊነታችን እስከምን ድረስ ነው ማለት አንዳንዴ
ዘመናዊ ማርዬ ነዋ። ተይ እንጂ የምን ዘመናዊነት ነው?
ዘመናዊነት
ከዘመናዊነት ጋር ምንም የሚገናኘው ነገር የለም። ለማንኛውም አባት ልጁን አስገድዶ ደፍሯል። በጣም ነው የሚያሳዝነው። ቋጭ ነው።
ቋጨ ነው።
በቀጥታ ወደ ንቅለ ተከላ ነው የምናልፈው።
ቴሌ ከኛ ያተረፈ አይመስልም?
ይጠረጠራል ይጠረጠራል።
አዎ፣ ምክንያቱም ብዙ እንደዚህ አዎ። ወደ ንቅለ ተከላችን እንሂድ።
እሺ
ሴተኛ አዳሪዎች እንዲሁም የማጅራት መቺዎች በአዲስ አበባ መስፋፋት የሚል ርዕስ አለው። እንንቀላ የንቅለ ተከላ መነሻ ሀሳባችን እንግዲህ በአዲስ አበባ የሴተኛ አዳሪዎችና የማጅራት መቺዎች መስፋፋት መቆጣጠር ከሚቻለው በላይ እየሆነ መጥቷል።
እሺ፣ ከአቅም በላይ ሆኗል።
ከአቅም በላይ ሆኗል። እነዚህ ችግሮች እንዴት ሊከሰቱ ቻሉ? የዚህ ችግርስ ተጠቂው ማን ነው የሚለውን እስቲ በደንብ ሰፋ አድርገን እንመልከተው።
እሺ
የአዲስ አበባ ካሏት ፖሎች ባልተናነሰ ሁኔታ የሴተኛ አዳሪዎች ቁጥር እየበረከተ መጥቷል። Pole ማለት pole ያንሳል አዲስ አበባ ላይ ያለው ማታ ላይ አዎ ማታ ላይ በጣም በጣም በተለይ አሁን ለምሳሌ 22 መስመር ስትሄድ ቼቼንያ አካባቢ
ቢቆጠር ያልተለመዱ ቦታና አካባቢዎች ላይ በተለይ አሁን እየታየ ነው።
ማታ ማታ ላይ ይቆማሉ።
እንደገና ደግሞ ከዚሁ ጎን ለጎን ሁለት ርዕስ ስላነሳን እንደዚሁ ማጅራት መቺዎች አሁን ቀደም ብለው እየመጡ ነው። በቀንም መምታት ጀምረዋል።
አዎ 9:30 10 ሰዓት።
በቃ ጠራራ ፀሐይ ነው ምን ማጅራት ከሚቃጠል እኔ ልበል ብለው እና እነዚህ አሁን ማጅራት መቺዎቹና የሴተኛ አዳሪዎቹን ልናነሳበት የፈለግነው ሀሳብ ሁለቱም ቢያንስ ከስራ እጦት ምክንያት የሚመጡ ነገሮች ናቸው።
አዎ እውነት ነው።
ማንም ሰው ወዶ ሌባ መሆን አይፈልግም።
ከስራ አጥነት የሚመጣ ነገር ነው።
ማንም ሰው ደግሞ ፈልጎ ሴተኛ አዳሪ መሆን አይፈልግም። እንዲሁ አንድ የከርቸሌው ከደረሰን መልእክት መካከል አንድ በጣም አሳዛኝ ታሪክ አለ። እሱን ለቀጣይ ሳምንት ልናቀርበው እንችላለን። ነገር ግን አሁን ከነዛ አንጻር ስንመለከተው እነዚህ ሴተኛ አዳሪዎች ቤተሰብ የሚመሩ አሉ። እንደዛ ሆነው
አዎ ቤተሰብ የሚያስተዳድሩ አሉ። በተለይ ክፍለ ሀገር ያላቸው ማለት ነው።
እስቲ እንደው እነዚህ ችግሮች እንዴት ሊከሰቱ ይችላሉ የሚለውን እንመልከት። ለምሳሌ አሁን አገሪቷ ላይ ከመጠን በላይ ህዝብ ሲኖር፣ አሁን ለምሳሌ አዲስ አበባ ላይ ስትመለከት አንዳንድ ቦታ ላይ መራመድ እስኪያቅት ድረስ እንዲህ ፊትህን እየገለጥክ ነው የምታልፈው። እና እነዛ ችግሮች ከምን መጡ ስትል አንደኛ የህዝብ ቁጥሩ ከቀጥ በላይ ጥቅጥቅ አለ እንጂ ጫካ እኮ እንደውም የሆነ ክፍተት ክፍተት አለ፣ ጥቅጥቅ ብሏል።
የሰው ጫካ የሰው ጫካ።
አሁን ድንጋይ ብትወረውር መሬት አይነካም አይደል?
ጠጠር ዱብ አይልም።
አይልም።
ጠጠር መጣ የለም።
የለም የለም።
እሺ።
እና የዚህ የሰው መብዛት አንደኛ ለስራውም አሁን ምን ልታሰራ ትችላለህ፣ ከመንግስት አቅምም በላይ ይሆናል። እና እንዲሁም ደግሞ የሚመጡት ፍልሰቶች ለምሳሌ አሁን ከወላይታ ክልል እጅግ በጣም በብዛት ይመጣሉ። ከደቡብ ክልል በአጠቃላይ ይመጣሉ። አብዛኛውን ስናይ ከምባታ፣ ሀዲያ፣ ወላይታ፣ አዲስ አበባ መነሻቸውን ያደረጉና ወደ ደቡብ አፍሪካ ለመሄድ ነው እነሱ የሚመጡት። ግን በእነዚህ ሰዓት ውስጥ የሚመጡበት ሰዓት ላይ ስራ ላይኖር ይችላል። ሴቶቹ ወደ ላይኖር ይችላል።
የሚያርፉበትን ቦታ ላይኖር ይችላል። በጣም በአስቸጋሪ ሁኔታ ውስጥ ነው የሚኖሩት በብዛት።
አዎ ሴቶቹ ወደ ሌላ ስራ ይገባሉ፣ ወንዶቹም ወደ ሌላ ስራ ይገባሉ። ብዙዎቹ እናያቸዋለን ቀን ቀን ላይ ይሰራሉ።
አሁን የተለመደውን ለመጥቀስ ሞከርን እንጂ ከተለያዩ ቦታዎች የሚመጡ ሰዎች ናቸው በብዛት።
አዎ ነው እንደዚህ normally አሁን እንደውም በጣም እየሰሩ ያሉት ስናይ እነዚህ ናቸው። ቀን ቀን ላይ በጣም የሚሰሩት ሞተሩን ይዘውታል፣ ሊስትሮን ይዘውታል፣ ረዳትነቱን ይዘውታል፣ እየሰሩ ነው። ግን ከዚህ የተረፈው ደግሞ ሌላ አቅጣጫ ይሄዳል። ምክንያቱም አሁን ለምሳሌ አንተ የአዲስ አበባ ልጅ ከሆንክ ቤት ሊኖር ይችላል። ቤት ውስጥ ልኖር ትችላለህ፣ በአሰራም ልኖር ትችላለህ፣ አከራይተም ልኖር ትችላለህ። እነዚህ ግን ፈልሰው የሚመጡት ግዴታ የሆነ ነገር መስራት አለባቸው።
አንገታቸውን ደፍተው የሚሰሩት እንዳሉ ሆነው የተወሰኑ ሰዎች ደግሞ ከመካከላቸው አሉ።
አዎ እሱማ ያለ ነው።
በተለይ ከተማ ውስጥ አሁን እየተለመዱ የመጡ ሰዎች አሉ።
አዎ ወጥተው የሚሰሩ አሉ። አዎ ይሄ ጎን ለጎን የወንዶቹን ስንመለከት ወደ ሴቶቹና ወደ ህፃናቶቹ ስንመጣ ይበልጥ ተጠቂ የሆኑ የመጡት ደግሞ እነሱ ናቸው። ለምሳሌ ሴቶቹን ስንመለከት የሴተኛ አዳሪ ሆኑና ከደረሱኝ ታሪኮች መካከል ለምሳሌ በኮንዶም ማድረግ የማይፈልግ ሰው ሊያጋጥማት ይችላል። ያንን ግዴታ መወጣት ይኖርባታል። በብዛት የሰከሩ ሰዎች ጋር ነው ግንኙነት የሚያደርጉት። ተከፍሏቸው ነው እንደፈለገ እንደ ዕቃ ነው የሚጠቀምባቸው። ይሄ ነገር በጣም እየሰፋና እየጎላ መጥቷል። የሴተኛ አዳሪና የማጅራት መቺው መስፋፋት አንደኛው ትልቁ ምክንያት የስራ አጡ ቁጥር መጨመርና የፍልሰቱ ምክንያት ነው። እንዲሁም ደግሞ የዚህ ችግር ተጠቂ ማን ነው ስንል ወጣቱና ወጣቱ ኢትዮጵያ እንግዲህ 65% ወጣት ነው እየተባለ ነው። ወጣቱና እንዲሁም ደግሞ በብዛት ሴቶች ናቸው። ወንድ ስራ መስራት የማይችሉት ጠቅላላ ሴቶች አማራጭ አድርገው የሚይዙት የሴተኛ አዳሪነት ነውና ይህንን ጉዳይ እንግዲህ አዲስ አበባ ከፖሎቿ ሴተኛ አዳሪዎቿ እየበለጡ ስለሆነ መንግስት በዚህ ዙሪያ በጣም ትኩረት ሰጥቶ ሊሰራ ይችላል። እንግዲህ አስበው ስደት ላይ የወጣውን ደግሞ ከሀገር ወጥቶ ሄደውን ደግሞ አስበው።
በጣም ብዙ ናቸው፣
ስለዚህ ዛሬ ንቅለ ተከላችን መንግስት በዚህ ዙሪያ ሊያስብበት ይችላል። እነዚህ ችግሮች እንዴት ሊከሰቱ ቻሉና የዚህ ችግር ተጠቂ ማን ነው የሚለውን በስፋት ገልጸናል። የሴተኛ አዳሪዎችና የማጅራት መቺዎች በአዲስ አበባ የሚል የንቅለ ተከላ ሀሳብ ነበር።
እየተበራከቱ ነው ያሉት። ተገቢ ወዳልሆነ መስመር እያለ የሄዱ ስለሆነ ትንሽ ቁጥጥር ሊደረግባቸው ይገባል የሚል እምነት አለን።
ሰውን በሰላም ወጥቶ መግባት አለበት አይደል? እነዚህ ነገሮች ሲበዙ ችግር ሊፈጠር ይችላል። መንግስት ያስብበት እንላለን።
የተለያዩ ቦታና አካባቢዎች ላይ ሆናችሁ ስለምታደምጡን እናቴ ትሙት ደስ ይለናል።
ሙዚቃ እንስማና አንዳንድ መረጃዎችን ብንነግራቸው ደስ ይለኛል።
ከዛ በፊት ጠዋት የሰማሁትን አንድ መረጃ እናውራ።
እሺ እሺ እሺ።
ዜና ላይ ነው የሰማሁት። ተገቢ ያልሆነ ክፍያ በማስከፈል 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጣቸው።
አዎ በአሁኑ ሰዓት እኮ ልጅን ከማስተማር እኔ አሁንም ከዚህ በኋላ የማደርገውን ነግሬሃለሁ። ቁጭ አድርጌ አስተምረዋለሁ።
አዎ ይሻላል።
እንዴ ምንም መነቅነቅ ነው የሚተርፈው።
ሃ ሃ ሁ ሆ ሂ
እንደዚህ እንደዚህ የሚሉት ነገር አለ፣ እሱ ነው የሚተርፈው።
ይናጥ ቢናጥ ይሻላል።
ይናጥ ይሻላል።
የትኞቹ የግል ትምህርት ቤቶች እንደሆኑ በዝርዝር ባይጠቀስም ከቅድመ መደበኛ እስከ መሰናዶ ደረጃ ያሉ የግል ትምህርት ቤቶች ናቸው ተብሏል።
አዎ
በዋናነት ማስጠንቀቂያ የተሰጣቸው ለመማሪያ ቁሳቁስ በሚል ተጨማሪ ክፍያ ከወላጆች በመውሰዳቸው ነው።
አዎ አንዳንድ ትምህርት ቤት ብሩን ብትሰጠው ልጁ ራሱ ሀብታም ይሆናል ማለት አውቆ ምናምን።
ለእንትን ይዘና ለእንትን ይዘና ለእንትን ይዘና ይባላል ያለ ምንም ምክንያት።
እንዲህ እኔ በጣም ነው አሁን ለምሳሌ አባቴ ልክ አሁን እንደሚከፍለው ከፍሎልኝ ቢሆን ኖሮ እንዲህ በጣም ነበር የምወደው። ብዙ ነገር አሁን እንደ አንድ ትምህርት ቤት እስከ 50 ሺህ እስከ 60 ሺህ እየሰማን ነው በአመት። ይሄ ማለት በጣም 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 እንዴ አይገባኝም። እንዴ እኔ 60 ሺህ ብሰጠኝ ይገባኛል ወዲያው ሁሉ ነገር።
ወላጆች በሆነ ባልሆነው ወጪ እያወጡ ነው የሚገኙት።
አዎ
በጣም ብዙ ቅሬታ አሰሙ። ከዛ በኋላ ማስጠንቀቂያ ተሰጣቸው።
በጣም አዎ
13 ውድ የግል ትምህርት ቤቶች ልንላቸው እንችላለን።
አዎ
ልጆችም ይህንን አጋጣሚ በመጠቀም ትንሽዬ ሳንቲም add ያደርጉባታል፣ ይጨምሩባታል።
አዎ አዎ receipt ምናምን ምናምን እንትን አይባልም።
ስለዚህ አሪፍ የገቢ ምንጭ ሆኖላቸዋል ለተማሪዎች።
ቤተሰብ እንደ ድሮ አይደለም። እስቲ receipt ኡን አምጣ ምናምን። እኛ ጊዜ እኔ ትዝ ይለኛል 32 ብር ነበር የምንከፍለውና የማገኘው ኩርኩም አስበዋል።
ፈለግ አንተ ጠመንጃሻ እንዴ ተማርኩ።
Receipt ጠመንጃጅ እኮ ቅዳሜ ኖር ነው እና እንትን አለ receipt ይዘህ መሄድ ነበረብህ። Receipt ካላመጣ hard ነው። ልዩነቱን እያሰብክ እንግዲህ 32 ብር በወር በአመት ምታው ግፋ ቢል ከ400 ከ500 አይበልጥም። እና አሁን እንግዲህ አስበው በሺዎች ደረጃ ነው 60 ሺህ 70 ሺህ እየሰማን ነው። እና ከዛ ውጭ ደግሞ ጎን ለጎን
ያው በአመት የሚከፈለው ክፍያ 70 ሺህ፣ 60 ሺህ፣ 100 ሺህ ከዛም በላይ የሚከፍሉ አሉ።
አዎ አዎ እና አሁን ያ የእውቀት የሚያገኙት የእውቀት ደረጃ ብዙዎቹን እናያለን። እኛ ካምፓስ ስንገባ የግል ተማሪዎች ነበር እየተጫሩ የሚወጡት። የእውነቴን ነው የምነግርህ። የመንግስት ተማሪው በጣም survive አድርጎ ይጨርሳል። የግል ተማሪ የመጡት ግን ቶሎ ነው የሚወጡበት ሁኔታ የነበረው እና እውቀቱን ሳይሆን በብሩና ልጆቹ እንደገና extra የሚጠየቁት ነገሮች ለምሳሌ ከሰዓት በኋላ class አላቸው ይላል፣ ለዛ ክፍያ አለ፣ በግል ያጠናሉ ይላል።
ወላጆችም ሳንቲም ከመስጠታቸው በፊት ብዙ ነገሮችን ቢያጣሩ ደግሞ የተሻለ ነው።
አዎ እንደገና ደግሞ 13 ትምህርት እየተማርክ ሀገሪቷ ላይ በጣም ከባድ እኮ ነው። ምኑንም ሳትይዘው ታልፋለህ መጨረሻ ላይ። እና እነዚህ ደግሞ የግል ትምህርት ቤቶች ያበዙታል የትምህርቱንም አይነት ይመስለኛል። በዛ ላይ እንግሊዘኛ ልንግባባ አልቻልንም፣ ቀንሱላቸው።
ለማንኛውም በሆነው ባልሆነው ወላጆችን ለወጪ የዳረጉት 13 የግል ትምህርት ቤቶች ማስጠንቀቂያ ተሰጥቷቸዋል። እዚህ አዲስ አበባ ላይ የሚገኙት።
በጣም።